አርዕስት በፊት የሚቀድም አርዕስት የለምና ዓቂዳ ላይ ወይም ተውሂድ ላይ ትኩረት ያደርጋሉ ሲባል በማመን በመተግበር ወደዛ በመጣራትም ጭምር ነው። በአንዱ አቅጣጫ ብቻ አይደለምና ከአላህ ውጪ ሌላ አካልም እንዳይመለክ በጽናት በማመን በማስተማርም ነው። መንሀጅ ሰለፍ ሳልሕ የነዚህ አህለ ሱነት ወልጀማዓ የሚባሉት አንጃዎች ሱናን የያዙ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የሚከተሉት ለተውሂድ ለእምነት ትልቅና ልዩ ቦታ የሚሰጡበት ምክንያት አላህ የሰው ልጅን የፈጠረበት በመሆኑ የተነሳ ነው። ቃለ ረቢ ጀለ ፊ ዑላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ይሁን ጅኖችን እኔን ሊገዙና በብቸኝነት ሊያመልኩኝ ቢሆን እንጂ አልፈጠርኩም ስላለ ነው ይህን ቅድሚያ የሚሰጡት። እንደዚሁም ነቢያቶች የአላህ መልእክተኞች በሙሉ ሰለዋቱላሂ ወሰላሙሁ ዐለይሂም አጅመዒን ቀጥታ የመጀመሪያ አርዕስት አድርገው የሁሉም የጋራ አርዕስት አድርገው ጥሪ ያደረጉበት ዋናው መልእክት ይሄ ነው። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት፣ ወደ እያንዳንዱ ህዝብ መልእክተኞችን ልከናል ይላል አላህ። የተላኩት መልእክተኞች ዋና መሰረታዊ መልእክታቸው ምንድን ነው? አላህን በብቸኝነት አምልኩ፣ ከአላህ ውጭ የሚመለኩ አካሎችን ሁሉ ራቁ፣ ተዉ በማለት ነበረ። አላህም ስብሓነሁ ወተዓላ ያዘዘው ጠንካራ ትእዛዝ የከለከለውም ጠንካራ ክልከላ ከዚህ አርዕስት ጋር የተያያዘ ነው። ወዕቡዱ ላሃ ወላ ቱሽሪኩ ቢሂ ሸይአ፣ አላህን በብቸኝነት አምልኩ በእሱ ላይም አንዳችን እንዳታጋሩ በማለት አላህ ስብሓነሁ ወተዓላ ተናግሯል። የነቢያቶችን ታሪክ ብንመለከት ቁርአን ላይ የተዳሰሱት አሁን የጠቀስኩትም አያ ሌሎችንም አያዎች ብንመለከት የመልእክተኞች ጥሪ ይሄ መሆኑን አስምሮ አላህ ይናገራል። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ ካንተ በፊት ማንኛውም መልእክተኛ አላክንም ይላል አላህ። ይሄን ራእይ ወሕይ አደራ ብለን ልናስተላልፍ እንጂ ምን የሚለው ነው? አነሁ እነሆ ከኔ በቀር በእውነት ሊገዙት የሚገባ አምላክ የለም፣ እኔም ብቻ ተገዙ የሚለውን መልእክት አስይዞ ነው። ቁርአን ላይ ይህን እውነታ የሚዳስሱ ብዙ መልእክቶች እናያለን። ከኑህ ዓለይሂ ሰላቱ ወሰላም ጀምሮ በርካታ ነቢያቶችና መልእክተኞች እስከ ነቢዩ ዓለይሂ ሰላቱ ወሰላም ድረስ ያሉትን ጥሪ ብንመለከት ተመሳሳይ ነው መልእክታቸው። ኑህ ዓለይሂ ሰላም፣ ሁድ ዓለይሂ ሰላም፣ ሳልሕ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ ኡሉል ዐዝም የሚባሉትን መልእክተኞች በሙሉ اعبدوا يا قوم اعبدوا الله ما لكم من إله غيره። ተደጋጋሚ ሱረት አልአዕራፍ ላይ አላህ ስለ እነዚህ ነቢያቶች እየዘረዘረ ዋና መልእክታቸው መሆኑን ይናገራል ስብሓነሁ ወተዓላ። ስለዚህ ወደ ተውሂድ ጥሪ ማድረግ የነቢያቶች መንገድም ስለሆነ ይህን ይከተላሉ። ማንኛውም ሙስሊም ማንኛውም አማኝ ይህ የኔ መለያ ነው፣ ይህ እኔን ይመለከታል። ምክንያቱም የአህል ሱነት ወልጀማዓ መንገድ ከየትኛውም የተለየ መንገድ አይደለም። ትክክለኛው ሱና ትክክለኛው ኢስላም አላህ ስብሓነሁ ወተዓላ የደነገገው ነቢዩ ሰለላሁ ዐለይሂ ወሰለም የተጓዙበት፣ አስሓቦቹ የተጓዙበት፣ ታቢዖቹ የተጓዙበት፣ ቅን መንገድ ላይ ያሉ ሰዎች ሁሉ የሚጓዙበት ወሳኝ እያንዳንዱን ሙእሚን እያንዳንዱን አማኝ ሙስሊም የሚመለከት አቋም ነው። ይህ ተውሂድ መሰረታዊ ጥሪ በመሆኑ የተነሳ ማንኛውም ይህን ጥሪ መሰረት ያላደረገ ዳዕዋ፣ ማስተማር፣ እንቅስቃሴ፣ እምነት ያጠረ ይሆናል ወይም ደግሞ የወደቀ መጨረሻው የወደቀ እንዲፍረከረክ ያደርገዋል፣ ወይም ከትክክለኛው መንገድ ለማፈንገጥ ምክንያትና መንስኤ ይሆናል፣ ወይም ሁለቱም አንድ ላይ ይሆናል። አላህ ስብሓነሁ ወተዓላ ያን ሁሉ መልእክተኛ የላከበት መጽሐፍቶችን ያወረደበት ወሳኝና አንገብጋቢ ርዕስ ስለሆነ ነው። ይህ ተውሂድ ሶስት ክፍሎች አሉት። ተውሂድ ሶስት ክፍሎች አሉት በምንልበት ጊዜ ወይም ለሶስት ይከፈላል ሲባል አዲስ ፈጠራ አይደለም፣ አዲስ አመለካከት አይደለም። የቁርአንና የሐዲስን አስተምሮ ዑለማዎች አጥንተው ቃኝተው የሚዳሰሱ ርዕሶችን አይተው ምናሉ ከዚህ የምንወስደው ተውሂድ ሶስት መልእክቶች ላይ ያነጣጠረ መሆኑን ነዋል። ልክ ሽሩጡ ሰላት፣ አርካኑ ሰላት፣ ሽሩጡ ሶም እንደምንለው ማለት ነው። ይሄ ከዚህ የተለየ አይደለም። አዲስ ፈሊጥ ወይም አዲስ አመለካከትና እምነት እንዳልሆነ ሁሉም ሙስሊም ሊረዳ የሚገባ መሰረታዊ ነገር ነው። ተውሂድ ሩቡብያ ነው የመጀመሪያው። የአላህን ብቸኛ አምላክነት ማረጋገጥና ማመን ነው። የእሱን ድርጊቶች፣ ተግባራቶች መፍጠሩን፣ ማስተናበሩን፣ ሕያው ማድረጉን፣ ስልጣን ሁሉ የእሱ መሆኑን በመሰረታዊነት ማመንና መሰል ጉዳዮችን መሰረታዊ እምነት መያዝ ነው። ተውሂድ ሩቡብያ አንገብጋቢነትና አሳሳቢነቱ ከምን አኳያ ነው ከተባለ ይህን እምነት ማይቀበሉ አረ ፈጣሪ የለም፣ ፈጣሪ ነገራቶች ራሳቸውን ፈጠሩ የሚል አመለካከትን ውድቅ የሚያደርግ መሰረታዊ ነገር ነው። ለዋናው የተውሂድ መሰረት መንደርደሪያ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም በሰዓቱ የነበሩ ሙሽሪኮችን የአማኞችንም ጭምር አጋራዊያንም ጭምር ዳዕዋ በሚያደርጉበት ጊዜ እንዲጠይቋቸው አላህ ስብሓነሁ ወተዓላ ያስቀመጠው ነገር አለ። ቁል መን የርዙቁኩም ሚነ ሰማዋት ወልአርድ من خلق ولئن سألتهم من خلق السماوات والأرض ليقولن الله። ሰማያትና ምድርን የፈጠረው ማን ነው ስትላቸው አላህ ነው ይሉሃል። ጠይብ አታስተውሉም፣ አታስተነትኑም፣ አላህን አትፈሩም በላቸው። ተውሒድ ሩቡብያን ማመን ተውሒድ አልኡሉሂያ ዋና መሰረትና መንደርደሪያ ነው። መልክተኞች የተላኩበት፣ መጽሐፍቶች የወረዱበት፣ የጀነትና የእሳት ውሳኔ እንዲተላለፍ መሰረት የሆነው ሌላው ነገር ሁለተኛው ተውሒድ አልኡሉሂያ ነው። ከአላህ ውጪ ማንም መመለክ እንደሌለበት አስረግጦ የሚያስተምር ግልጹ የተውሂድ ጠንካራው የተውሂድ ወሳኝና መሰረታዊው ክፍል ነው። አላህን እንጂ ማንንም ማምለክ አይቻልም። አምልኮት የተባሉ ድርጊቶች።